ከዛ እንትን አለችው የሬዲዮ መነጋገሪያ ማይክራፎን ነገር ብድግ አደረግና "Schönen guten Tag, sehr geehrte meine Damen und Herren, wir begrüßen Sie namens Deutsche Bahn. My name is Klaus. Wir erreichen gleich München Hauptbahnhof. Am Gleis 2 fährt 22 Regionalbahn nach Düsseldorf. Am Gleis 3 fährt ein Regionalexpress nach" እያለ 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 የሙንሽን Bahnhof ደግሞ ያውቀዋል። ወደ 30 ምናምን ያለው ያን ሁሉ ሲጠራ የሚፈጅበትን ሰዓት አስበው።
የሚቀጥለውን ባቡር የምትይዙት እንደዚህ የምትሄዱ
ይህን ባቡር ቀይራችሁ ወደዛ የምትሄዱ ምናምን ነው። እንደዛ ሲናገር በደንብ አየሁትና አጠገቤ በዙሪያ ደግሞ ያሉት ግራ ተጋብተዋል። ለምን ጀርመንኛ አይችሉም፣ እንግሊዘኛ ነው ያው international የሆነ ቋንቋ። በቃ አሁን በእንግሊዘኛ ደግሞ ሲናገር ከዚህኛው ሰዓት የፈጀበትን ይሄኛው almost በቃ ረጅም ሰዓት ነው የሚቀሚ ወደ እንግሊዘኛው ገባ። "Ladies and gentlemen, my name is Klaus. We are now Central Munich Station. Thank you, travel Deutsche Bahn. Bye bye."
ያ ሁሉ ጀርመንኛ ተጨምቆ
እንዴት በቃ አልኩ። እና ምን ያህል በእንግሊዝኛ እንደተበደሉ ያው ጀርመኖች ማወቅ ይቻላል።
የሚገርም ግን ያወራሉ፣ አይፈልጉትም እንጂ ያወራሉ እኮ።
አይፈልጉም።
አይፈልጉትም። ያው በቋንቋቸው በጣም ይመካሉ።
ግን ባይፈልጉትም ግን እንደዚህ ሳሚ።
እኔ በጣም በእነሱ accent የምትጫወተው በጣም ነው ደስ የሚለኝ።
አዎ አሉ፣ ብዙ የ accent ጨዋታዎች አሉ። እንግዲህ እነሱን ደግሞ አንድ ቀን ያው ሰፋ ባለ ፕሮግራም ለሻላ ቲዩብ
እኔ ደግሞ የምመኘው እኔ ደግሞ የምመኘው በራስህ ይሄንን talent በቃ በራስህ እንድትጠቀምበት፣ እንድትሰራበት፣ ወደፊትም መድረኮች ላይም ከሙዚቃ ጎን ለጎን ታውቃለህ፣ ይርዳው በኮሜዲ ጀምሮ ነው እያስመሰለ የሰዎችን ድምፅ ወደ ሙዚቃው በደንብ የገባው።
አዎ በትክክል። እኔም እንግዲህ ያው እንትን አላልኩም፣ እየመጣሁኝ ነው። ያው almost አሁን የጀመርኩትን ስራዎችም እነሱን ወደ ማገባደድ እየደረስኩኝ ነው።
Okay፣ ቀጣይ ስራ ተዘጋጅቷል?
ቀጣይ ስራዎች ብዙ ስራዎች አሉኝ። ከእንዳለ ሽፈራው እንድሽ ዜማ ጋር የሰራ ነው ስራዎች አሉ። በራሴም የሰራኋቸው አሉ። Almost እንግዲህ ግማሽ አልበም አልፍ ያለው እንግዲህ ያው ወደ ሙሉ አልበሙ ወደዛ ለመምጣት እየሮጥኩኝ ነው ያለሁት።
ኦ ደስ ይላል። አዎ በጣም ደስ ይላል። በጣም ደስ ይላል።
10,000 በሺ እንደዛ።
ስንት ይከፈላል?
እንትን ቁጥር የለው፣ ይደብቁናል።
ይደብቁናል።
ቁጥሩ ተደብቋል።
ውድ የሻላ ቲዩብ ተከታታዮቻችን ቆይታችን በጣም ደስ የሚል ነው። በጣም በጣም ነው የተዝናናሁት እኔ በበኩሌ፣ እናንተም እንደምትዝናኑ ተስፋ አለኝ። አብራችሁን ቆዩ።
ፈጣሪን የሚፈራ አማኝ ለነፍሱ ያደረ ልባሙ መናኒው ሰው ምንስ ማምለክ ጀመረ? አዛኝ ነው ለበሬው እንኳን ስለ ሰው ቀርቶ ዝናቡን ለማኙ መች በዘሩ ኮርቶ ናንይ ናንዋ።
አሁን ደግሞ በቅርቡ አንድ ነጠላ ዜማ ሰርተሃል፣ ሲራራው ነጋዴ የሚል።
በትክክል።
እንዴት ተሰራ? ሲራራው ነጋዴ ማለት ምንድን ነው? እስኪ አጫውተን ስለሱ።
ሲራራው ነጋዴ ማለት የዘፈኑ መጠሪያ ርዕስ ነው ያደረግነው። ሲራራው ነጋዴ። ሲራራው ነጋዴ ማለት በድሮ ጊዜ ምንም አይነት ነገር ባልነበረበት ሰዓት ከአንዱ ከተማ ወደ ሌላው ከተማ ምርቶቻቸውን ከከተማ ወደ ከተማ እየወሰዱ የሚሸጡ ነጋዴዎች ነበሩ። እነሱ ሲራራው ይባላሉ። ሲራራ ነጋዴ ይባላሉ። ያንን ርዕስ የመረጥኩበት ምክንያት ባለቤቴ ልጆቼን ይዤ ወደ ኢትዮጵያ መጥቼ ነበር እና አንድ 2 ወር ቆይቻለሁ።
እና 2 ወር ቆይቼ የመመለሻዬ ሰዓት ሊቃረብ አካባቢ የምሰማቸው ነገሮች ጥሩ አልነበሩም። ያው በአገሪቷ ላይ ባለው ነገር ጥሩ አልነበረም እና የምሰማቸው ከዚህም በኩል የምሰማው አንድ የሆነ የተለያየ ወሬ እሰማለሁ፣ በዚህኛውም በኩል ሌላ ወሬ ትሰማለህ እና ሁለቱም ወሬዎች ተጋጩብኝ እና ለራሴ ጥያቄ ፈጠረብኝ ማለት ነው። እና ለምን ወሬ ወሬ ሁለት ወሬ ለምን አናረገውም አልኩኝ እና ከዚህም ወሬ አለ ከዛም ወሬ አለ፣ 2 ወር ነው። እኔም የቆየሁበት ደግሞ 2 ወር ነው።
ሁለት ወሬና ሁለት ወሬ ቆይ።
ሁለት ምን ያህል ቆየ ስባል 2 ወሬ ነው እና የምሰማውም ሁለት ወሬ ስለነበር
ቅኔ ነው ማለት ነው።
እና እንግዲህ እንደዛ አድርጌ ወደ ሲራራው ነጋዴ ዜማውን ሰራሁት።
ሰምና ወርቅ።
የመጀመሪያው አዎ፣ ዜማውን ራሴ ሰራው።
ራስን የሰራው ዜማ?
በዚሁ አጋጣሚ ሙሳ ማቲ ሙዚቃውን በማቀናበር ጀምረን ነበር። የአጋጣሚውን የሚሄድበት ጊዜ ስለደረሰ ሙዚቃውን ሳንጨርሰው
ወደዚህ መጣ።
ወደዚህ መጣሁኝ። በዚሁ አጋጣሚ ሙሳ ማቲን በጣም ማመስገን እፈልጋለሁ። ግጥሙን በመጻፍ የተባበረኝ ደግሞ ቢኒያም ይባላል። በቅጽል ስሙ ወይም በብዕር ስሙ ጃን ገባር ይባላል። ከነሱ ጋር በመሆን ሙዚቃውን ጀመርነው። በስተመጨረሻው ደግሞ ያው በጣም በጣም የማደንቀው የምመኘው ቢሆን ብዬ በራሴ የምመኘው አርቲስት ሄኖክ ነጋሽ፣ በዚሁ አጋጣሚ እሱንም ማመስገን እፈልጋለሁ። ሄኖክ ከሙዚቃ አቀናባሪነቱ ሌላ በጣም የዋህ ሰው ነው። በጣም የዋህ ሰው ነው። የምትጠይቀውን ጥያቄ በቅን ልብ የሚናገር። በዚሁ አጋጣሚ ሄኖክ ይህንን ሙዚቃ በመስራቱም እሱንም ማመስገን እፈልጋለሁ። እነ ሰይፉ ነጋሽ ወንድምየውም እነሱም በጣም ማመስገን እፈልጋለሁ። ይህን ይመስላል እንግዲህ።
ሰይፉ ነጋሽ ምን ተሳትፎ አለው?
ሰይፉ ነጋሽ ያው የሄኖክ ነጋሽ ወንድም ነው።
አዎ አውቃለሁ።
ቪዲዮ ክሊፑን የሰራልኝ እሱ ነው።
እኔም አይቼዋለሁ። በጣም ነው የወደድኩት። ሀሳቡም ደስ ይላል። በጣም ቆንጆ ስራ ነው። አሁን ካለህበት ሁኔታ አኳያ ይኸው እንደምናየው ደግሞ home studio ገንብተሃል።
አዎ፣ ስቱዲዮም እንግዲህ።
ምንድን ነው ሀሳቡ? ሙዚቃ ልታቀናብር ነው ወይስ ራስህ ዜማዎችህን ለመስራት ነው? ምንድን ነው?
አዎ፣ የራሴን ዜማዎች ራሴን የምሰራቸው። አንድ በጣም የምወደው እንደ ታላቅ ወንድም፣ እንደ ታናሽ ወንድም፣ እንደ አስተማሪም፣ እንደ መካሪም በጣም ብዙ ብዙ ነገሮችን በአሁን ሰዓት ከኋላዬ ሆኖ እያበረታታኝ ያለው እንዳለ ሽፈራው እንዲህ ዜማ በጣም ላመሰግነው እወዳለሁ። ሰሌም እንግዲህ ከጎኑ አይጠፋም። እነሱም በጣም ማመስገን እፈልጋለሁ።
እናደርሳለን እንግዲህ። እና አሁን እንዴት ነው፣ ቅንብር ትገባለህ ወደ ቅንብር ውስጥ ወይንስ የራስን ዜማዎች ብቻ ነው የምትሰራው?
አዎ፣ እየገባሁኝ ነው። ያ ሙያ በልብ ነው ስለሚባል ያው ለዛም ብዙም ያው ድምጽ ያጠፋሁት ለዛ ነው።
አይ በጣም ቆንጆ።
እንግዲህ ወደፊት እንግዲህ ያው በአዲሱ ስቱዲያችን ሙዚቃም እንግዲህ ወደ ማቀናበሩ እየገባን ያለ ነው።
አይ በጣም ደስ ይላል። በጣም ደስ ይላል። እኔ በጣም
እንግዲህ ለሁላችሁም በሩ ክፍት ነው ብዬ በዚሁ አጋጣሚ መልእክቴን አስተላልፋለሁ።
ያው ኑና እንግዲህ እዚህ አካባቢ ቅርብ ያላችሁ ሩቅም ያላችሁ ቢሆን መጣ ብላችሁ እዚህ ሄኒ ጋ አንዳንድ ነገሮችን መስራት ትችላላችሁ። ትንሽ በአውሮፓ አካባቢ የሚኖሩ ኢትዮጵያውያን የሙዚቃ ስቱዲዮ የማግኘት ችግር አለ እና ያንን በተወሰነ መልኩ ይቀርፋል ብዬ ተስፋ አለኝ። እኔም ሄኒዬ፣ ይሄ ሲራራው ነጋዴ በምን ቻናል ነው የተለቀቀው?
ካሜራ ሚካኤል አሊጋዝ ይባላል። ወደ ኑረምበርግ የሚኖር ልጅ ነው። ግማሹን ቀረጻ እዚህ ያለውን እሱ ነው ያገዘኝ። ሌላውን ግማሹን አገር ቤት ነው የተሰራው። የአጋጣሚ ሆኖ በኮቪድ ምክንያት መሄድ ስላልቻልኩኝ እዚሁን በሁለት በኩል እንዲሰራ አድርገ ነው። ከዛ በኋላ በአውታር መልቲሚዲያ ነው የተለቀቀው። ያው እንግዲህ አውታር መልቲሚዲያ ሙሉ crew ውን በጣም በዚሁ አጋጣሚ ማመስገን እፈልጋለሁ። እንዳለ ሽፈራው ወይ በቅጽል ስሙ እንድሽ ዜማ፣ ሰሌም፣ ወደ ሙዚቃው ዓለምም ስገባው በዚህ አጋጣሚ ሳላነሳት ያለፍኩት አንድ እህት አለችኝ ህንድ የምትኖር። Cubase ን እንግዲህ ያው ስማር እሷ ነች ብዙ ነገሮችን የሸፈነችልኝና ወደ ትምህርት ቤቱ እንድገባ ያደረገችኝ። በዚሁ አጋጣሚ እሷንም ማመስገን እፈልጋለሁ። የኔነሽ, you know everything there is very nice. I like you so much and I love you. Without you I will never be like I don't finish my music, everything. Thank you, thank you so much. Thank you. Thank you.
በ normal መደበኛ ስራ?
መደበኛ ስራ የአምቡላንስ ሹፌር ነኝ። ብዙ ጊዜንም ያው እዛ አምቡላንስ ላይ ነው ማሳልፈው።
ቆንጆ ስራ ይመስለኛል። ማለት ሰዎችን መርዳት ነው።
ትልቁ ነገር ያው ሰው መርዳት ትልቁ ነው።
ደስ ይላል።
አንድ የተማርኳት ነገር አለች። ሰው ሰው ነው የሚባለው ሰው በሌለበት ቦታ ላይ ሰው ሆኖ ሲገኝ ነው ይባላል እና ሰው መርዳት የሚያክል የሚያስደስት ነገር የለም።
በጣም ጥሩ።
እና ለልጆቼም ያው ማስተምራቸው ከራሳቸው አልፈው ሰውንም መርዳት እንዳለባቸው እና የሰው ልጅ በቃ ሰው ነው የሚለውን እሱን ካሁኑ በደንብ ማሳወቅ አለብኝ።
አይ በጣም ጥሩ ነው። የእኛም እኮ መረዳዳት ትልቁ ባህላችን ነው።
በትክክል።
በዛም ይመስለኛል ጠንክረን እስካሁን የኖርነው። በጣም ነው ደስ የሚለው። እዚህ ሙዚቃ ዝግጅቶች እንደዚህ የኮሜዲ ዝግጅቶች ወይ የሙዚቃ ዝግጅቶች ታዘጋጃለህ? ሀሳቡ አለ?
አዎ፣ ይሄን ነገር ለማድረግ ብዙ process ነበረው። መጀመሪያ መቅደም ያሉበት ነገሮች ብዬ ያው ስቱዲዮ መገንባት ነበረብኝ። ከስቱዲዮም መገንባት በኋላ መማር ነበረብኝ። Almost ከአመት ምናምን በላይ ነው ትምህርቱን የፈጀው። እሱን አድርጌ ከጨረስኩ በኋላ መሳሪያዎች መግዛት ነበረብኝ። ያው እንዳያቸው።
አዎ፣ በጣም ብዙ ትልቅ speaker ኦች አይቻለሁ።
ቢያንስ በትንሹ ከ10,000 ዩሮ በታች የወጣበት መሳሪያዎች አይደሉም ያሟላሁትኝ። እንግዲህ ለሰርግ፣ ለኮንሰርት፣ ልደትም ይሁን ማንኛውም ዝግጅት ሲኖር እነዛ መሳሪያዎች ማንኛውም ሰው መጠቀም ይችላል በሚለው ሀሳብ ወስጄ ነው የገዛኋቸው። እንግዲህ ያው እነዛ ነገሮች አሉ።
ማመስገን የምትፈልገው እስኪ በስራህም በህይወትህም ማመስገን የምትፈልገውን እድል ልስጥ።
ያው የማመሰግነው በመጀመሪያ ያው እግዚአብሔርን በጣም ከልብ አመሰግናለሁ። ለዚህ ስራዎቼ ለዚህ እስካሁን ድረስ ስኬታማ ልሆን የቻልኩት በባለቤቴም ጥረት ነው። ባለቤቴንም እጅግ እጅግ በጣም አድርጌ አመሰግናለሁ። ሀይሚዬ በጣም እወድሻለሁ። ልጆቼንም አሹ ጓደኛ ያለ ከነ ባለቤቱ ከነ ቤተሰቦቹ፣ እንግዲህ አገር ቤትም ላሉት ለእንዳልሽ ፈራው፣ እንድሽ ዜማ፣ ሰለሞን፣ ለመላው የአውታር መልቲሚዲያ crew ም በሙሉ ማመስገን እፈልጋለሁ። ጆሳንሰን ወክማ ሁላችሁንም ማመስገን እፈልጋለሁ። የንጋት ጮራ ቡድን ለነበራችሁ እዚህም ሀገር እንግዲህ ብዙ አሉ። Bass guitar ን ደግሞ እንድጫወት ወይ bass guitar ን ያስተማረኝም ስዩሜ ይባላል። ስዩሜን በዚህ አጋጣሚ ማመስገን እፈልጋለሁ። ሳሚ ያው የማይቀር ነው እንግዲህ የኪዩቤዝም እንትን ላይ የሳሚ ማስተዋጽኦ አለበት።
እዚሁ ተቀብያለሁ። እስኪ ደግሞ አሁን ወጣ ብለን ደግሞ ባየር ሙኒክ ከመጣን ባየር ሙኒክ በጣም የሚታወቅበት የቢራ ፌስቲቫል አለ እና እስኪ ማየት ፈለግኩኝ። እንዴት ነው የቢራ ጠርሙሱ በጣም ትልቅ ነው። ሴቶቹ አንዳንዴ 15 10 ይዘው ሲያስተናግዱ ምናምን ነው። የሚቀጥለው ወር ነው ይሄ ዝግጅት፣ ኦክቶበር ፌስት ይባላል። ግን እስኪ ከሄኔ ጋር ሄድ ብለን ደግሞ እንየው እስኪ አብራችሁን ቆዩ። ይህ የኛ ሰው በአውሮፓ የተሰኘው ዝግጅታችን ነው። ዛሬ እንደነገርናችሁ በሙንሽን ከተማ እንገኛለን። ይህ ከበስተኋላ የምትመለከቱት የባየር ሙኒክ ስቴዲየም አሊያንስ አሬና የሚባለው ነው። በነገራችን ላይ ትናንት በነበረው ጨዋታ 7-0 ቦሁም የተባለውን ክለብ ያሸነፈበት ስቴዲየም ነው። ድንቅ ስቴዲየም ነው። በጣም እንቁላል ቅርጽ ነው የተሰራው። በጣም ነው የሚያምረው። የዛሬው ውሏችን ከሄኒ ጋር ነበር። እንግዲህ አብራችሁን ቆዩ። አሁንም የምንሄድበት ቦታ አለ።
ራስ ሳይቀየር ቢሽከረከር አንገት ትላንትን መድገም ነው መርገጥ በቆሙበት።
ያንጭሮ ምድጃ እሱ ጠባሽ ቅቤ ዛሬም ይነዳሃል።
ሳሚያችን እንኳን በሰላም
እንኳን ደህና ቆየን። የባየር ሙኒክ ቢራ ይሄን ይመስላል።
እየጠጣችሁ
Wow፣ በጣም ነው የሚጣፍጠው።
እንግዲህ እንደዛም ከሆነ አይቀር ጥሩ ነው። ጨዋታም አለ ባየር ሙኒክ ላይ እንግዲህ ብዙ ጨዋታ የሚታወቅ ጨዋታ አለ። ያም ማለት አንደኛው
የባየር ሙኒክ ክለብ ማለት ነው።
የባየር ሙኒክም የእግር ኳስ ክለብ አለ። የምግቡም የመጠጡም አለ። በመጠጥም አኳያ ብዙ ጨዋታዎች አሉ። ከጨዋታዎቹም አንዱ እንግዲህ ቀስ እያለን ያው እንጫወተዋለን። እስኪ ሳሚ እየጠጣ
ጠጣ። ምን አይነት ጨዋታዎች አሉ ማለት?
አሉ ጨዋታዎች፣ ደስ የሚሉ ጨዋታዎች አሉ።
በጣም ደስ ይላል።
አዎ። ቢራ ብዙ ጊዜ ሲጠጣ እንደዚህ ተቁሞ ነው የሚጠጣው። እና ሳሚ አንተ ቁጭ በል፣ እንግዳ ስለሆንክ እንግዳ ቁጭ ብሎ ነው የሚጠጣው ተብሎ እንደዚህ።
እሺ። ሄኒ።
እንግዲህ ያው ከባየር ሙኒክ አንደኛው ይሄን ይመስላል። እንግዲህ ሁሌ ስታሸንፉ
ወይኔ።
እና እንኳን ደህና መጣህ። አዲስ አቀባበላችን እንግዲህ
እንደምትመለከቱት እንደዚህ አበስብሶኛል።
ያው እንኳን ደህና
ላገኘው አልቻልኩም። የባየር ባህል ነው ብሎ ነው እንግዲህ።
አቀባበል ይሄን ይመስላል። ፍራንክፈርት ስመጣ እንግዲህ ትቀበለኛለህ።
በዱላ።
በዱላ ቢሆን እቀበላለሁ።
የነበረን ቆይታ ይሄን ይመስላል። በጣም ደስ የሚል ጊዜ ነው ያሳለፍነው። በሌላ ፕሮግራም፣ በሌላ አዝናኝ ፕሮግራም እስከምንገናኝ ድረስ በሻላ ቲዩብ የኛ ሰው በአውሮፓ በተሰኘው ዝግጅታችን በሻላ ቲዩብ ስም እናመሰግናለን።
እንግዲህ ውድ ተመልካቾቻችን፣ እንግዲህ እኔም ልባዊ ምስጋናዬን አቀርባለሁ። ሳሚዬ ከፍራንክፈርት ድረስ እዚህ ድረስ መጥቶ እኔንም የክብር እንግዳ አድርጎ ስለጋበዘኝ የሻላ ቲዩብ ሙሉ crew ን ከልብ አመሰግናለሁ። መልካም ቆይታ። አመሰግናለሁ።
ራስ ሳይቀየር ቢሽከረከር አንገት ትላንትን መድገም ነው መርገጥ በቆሙበት። ያንጭሮ ምድጃ እሱ ጠባሽ ቅቤ ዛሬም ይነዳሃል አሞናሞኝ ወሬ አታሞናሙን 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 አታሞ።